እውነቴን ልንገርህ ማለት ነው። የሱ no የልጁ ራሱ የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው እየተሰማኝ ያለው።
ኧረ በስመ አብ ሶፊ ተይ፣ እንደዚህ አይባልም እንዴ! ምን ሆነሽ ነው እንዴ? ምንም ጓደኛ እሱም ጓደኛዬ ነው፣ አንቺም ጓደኛዬ ነሽ። እንደዚህ እንድታስቢ ግን አልፈልግም።
ቃል አትናገሪ፣ ነገ ላይ ይቆጭሻል።
አይደለም አይቆጭ
የጉድ ቀን ሳይሰማ አይመሽም ነው አይነጋም ይባላል። ሰላም ሰላም ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። እኔ አለሁላችሁ። እናንተ እንዴት ናችሁልኝ? ሰላም ጤንነት ለሀገራችን ይሁን እላለሁ። እህቶቼ ወንድሞቼ ስለምታበረታቱኝ አመሰግናለሁ። Subscribe ስለምታረጉኝ፣ like ስለምታረጉ፣ comment ም የመሰላችሁን አስተያየት ስለምጽፉልኝ በጣም አመሰግናለሁ። እንደዚህ እንደዚህ ቢሆን ነው ብላችሁ ደግሞ ብትጽፉልኝ የማስተካክለው ነገር ካለ አስተካክላለሁ ማለት ነው። ወደ እንትናችን ደግሞ ስንሄድ እንግዲህ መግቢያው ላይ ሰምታችሁታል ሶፊ ምን እንዳለች። ልጁ የሱ መሆኑን በቃ እየተጠራጠረች ነው። ምክንያቱም ያጠራጥራል። እኔ አይደለም እሷ፣ እኔ ራሴ እየመሰለኝ ነው። እኔ ራሴ የእሱ ልጅ እየመሰለኝ ነው ያለው። ምክንያቱም ከሚያደርጋቸው አንጻሮች ማለት ነው፣ ከሚያደርጋቸው ሀራካት ያለሽ ከሚያደርጋቸው ድርጊቶች በሙላ የእሱ ልጅ እንደሆነ ነው በቃ እኔ ራሴ እያመንኩ ያለሁት ማለት ነው። እና ሶፊ እናንተ ስታስቡት ምን እንድትላችሁ ነው የጠበቃችሁት? ምን እንድትላችሁ ነው የጠበቃችሁት? እንዴ ራሱ ነው እኮ በቃ ይታወቅልኝ እኔ ነኝ አባቱ ያለው ራሱ ነው። እናንተ ምን ብላችሁ ነው በስመ አብ ወወልድ ወመንፈስ ቅዱስ የምትሉት? ባይሆን ኖሮ ለምን እነሱ ከእሷ ጋር ይሽለጠለጣል? ምንድን ነው መሽለጥለጥ? ትዳር ካለው ትዳር ነው በቃ አለቀ። የምን መሽለጥለጥ ነው? ወደዛ እየሄዱ ወደዚህ እየሄዱ እንዴ! እቺ ልጅ ምን አክብራ ትዳር ጥሩ ትዳር ይሆነኛል ብላ ስለያዘችው አንገቷን ደፍታ ስለኖረች ነው እንትን የሚለው እሱ ማን ስለሆነ ነው? ማን ስለሆነ ነው? ወንዶች እኮ ታውቃላችሁ፣ ሁሉም ወንዶች አይደሉም። ከ100% ወንዶች 2% ወይ 10% ደህና ሰው ነው ያለበት። ከሴቱም ደግሞ እንደዛ አለ፣ ከወንድ ብቻ አይደለም። እናንተ ትዳሬን ብላችሁ ወንዶች ልንገራችሁ፣ ሀቄን ልንገራችሁ፣ ትዳር ተብላችሁ እቤታችሁን ሰብሰብ አርግታችሁ እቤታችሁ የምትመሩ ሴቶች ወንዶች አይፈልጓችሁ። በቃ ወንዶች የሚፈልጉት boogie boogie night club እየሄደች የምትጨፍር፣ አለው አለው የምትል፣ ምላሷ ረጅም፣ በቃ እሱን ቦታ ብላ የማትሰጠው ሚስት የለችም። የሚፈልጉት እንደሱ አይነቱ ነው እንጂ እናንተ ቤቴን ትዳሬን ወይ ባሌ እኮ መጣ ብላ ምሳ አዘጋጅታ ሻወር እንዲገባ ልብሱን አዘጋጅታ የምትጠብቅ ሴት አይፈልጉም። ሀቅ ልንገራችሁ አይፈልጉም። ምግቧን አብስላ ቡናዋን ፏፏ አርግታ መጣህልኝ ባሌ ብላ የምትቀበል ሴት አይፈልጉም። ራሷን ኩስምና አርግታ ራሷን ዝቅ አርግታ የምትጠብቅ ሴት አይፈልጉም። ሀቅ ልንገራችሁ በቃ እነሱ የሚፈልጉት እቺ ሽክ ብላ human hair ግዛልኝ፣ chapstick ግዛልኝ፣ ኩል ግዛልኝ ይሄ የምትለውን ባል ነው እነሱ የሚፈልጉት። ሚስት ነው የሚፈልጉት። እነሱ የሚፈልጉት ወንድ ልጅ ክብር አይወድለትም። ሀቅ ልንገራችሁ፣ እርግጧን ነው የምነግራችሁ። ወንድ ልጅ ክብር አይወድለትም፣ አይፈልግም ክብር። አለቀ። 100%። እስቲ ክብር ይወዳል የሚል ወንድ እስቲ ይምጣ comment ላይ። የለውም ክብር። ትዳር እስቲ በማንኛውም ቦል ውስጥ ሂዱና በቃ ሽክ ብላ የምትወጣ ሴት ነው የሚፈልጉት። ትዳሬ ብላ እንትን በቃ የሆነ ወጣ ወጣ የምትል፣ ራሷን ቁምጥል የምታረግ፣ በቃ የሆነች አጭር ቀሚስ ለብሳ እንደዚህ ብላ እንደዚህ ብላ ነው የሚፈልጉት። በቃ ወንዶቹ በቃ ይሄን ነው በቃ ሀክት ነው የሚፈልጉት እንጂ ትዳሬን ብላ እርግጥ አርግታ የምትይዛቸው ሴቶች አይፈልጉም። እና እህቶቼ ልብ ግዙ፣ ልብ ግዙ። በቃ ትዳርም በሚያዝበት ምክንያት አለው። በምትዘንጡበትን ሰዓት የምትዘንጡበትን ምክንያት አለው። ለእነሱ ቦታ አትስጧቸው፣ ውደዷቸው፣ አክብሯቸው። ቦታ ግን አትስጧቸው። ጭንቅላታችሁ ላይ ወጥተው boogie boogie እንዲጨፍሩ በቃ የልብ ልብ እንዲሰማቸው አታድርጓቸው። በቃ እነሱ የሚወዱት ይሄን ነው። አሁን ሶፊ ከእሷ ጋር ፎቶ እንደዛ እንትን ሲል ከእሷ ጋር ሽሽ ለጠለጥ ምንም ነገር አልተናገረችም። ዝም ይኸው አለች እኮ ራሷ። እኔ እንደዛ የበፊቶቹን ፎቶ እንኳን ሳይ ውስጥ እየተቃጠለ ነው። ምክንያቱም ከሚያደርጋቸው አንጻር እውነቷ ነው። ልጅቷ ጥፋተኛ አይደለችም። እርግጠኛ 100% ጥፋተኛ እሱ ነው። ልጅቷ ምንም ጥፋት የለባትም። እንዴ ለምን አትጻጻትም? የበፊቶቹ እኔ በሆነ አብዳለሁ። እውነቴን ነው፣ ሀቅ ነው። በቃ ትዳር ትዳር ነው፣ ቀልድ አይደለም። ትዳር ብሎ የተያዘ ሰው ክብር መኖር አለበት። ትዳር ማለት በጣም ትልቅ ነገር ነው። ትዳር ማለት ሁሉ ነገር ነው።
ብዙ ነገር የምናይበት ነው። ልጆች የምናፈራበት፣ ቤተሰብ የምንመሰርትበት ነው። እንዴ ይሄ እኮ ንቀት እኮ ነው፣ ንቀት። እንዴ የእሷን ሳይነቀስ ሄዶ የእሷ የሚነቀስ፣ የሚስቱን ሳይነቀስ ሄዶ የእሷ የሚነቀስ ጉድ! ይሄ ትዳር ነው እንዴ? እንዴ እሷ ስላከበረች ከማንም ጋር ሄዶ ሲሽለጠለጥ ዝም ስላለች አለች እኮ አሁን ባፏ ተናገረች። እኔ በፊቱን ፎቶዎች እንኳን እያየሁ እየተጸጸትኩ ነው ያለሁት፣ ራሴው ፈቅጄላቸው ራሴው እየተጎዳው ነው ያለሁት አለች። በቃ ዝም በማለቴ አንድ ነገር ስናገር እንባ ነው የሚያንቀኝ። እንባ ማነቅ የለበትም፣ ባልሽ ነው፣ ምከሪው። እምቢ ካለው ምከረው፣ ምከረው፣ እምቢ ካለው መከራ ይምከረው። አሁን መከራ እየመከረው ነው። ምክንያቱም የሚያዋጣውንና የማያዋጣውን አላወቀም። የምታዋጪው አንቺ ነሽ ሚስቱ። ምክንያቱም ገበናውን ሸፋኝ፣ አኗኗሯን ያዥ፣ ቤትሽን ያዥ፣ ለነገ ለኑሬ ትሆነኛለህ ብለሽ ነው አንቺ የገባሽበት። እሱ ግን አላወቀበትም። እነሱ የሚወዱት ምንድን ነው? ፀጉሯን ብትን አርግታ የምትሄድ እንደዚህ እንደዚህ የምትሽለጠለጥ ምናምን ነገር ነው የሚወዱት። እነሱ እንደዚህ አይነት ክብር ይወዳሉ እንደ ወንዶች? ወንዶች እኮ ክብር አይወዱም፣ አይወዱም ክብር በፍጹም። እናንተ በቃ ራሳችሁን ዝቅ አርግታችሁ ትዳራችሁን የምትሉ ሰዎች አይሆንላችሁ። ከምሬ ነው የምነግራችሁ። እስቲ በብዛት እስቲ እዩ እስቲ በብዛት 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 ልጆች በቃ እንደዚህ አይነቱን ነው የሚወዱት። እና ልጅቷ ምንም ጥፋት የለባትም። በቃ ልጁ እንደሆነ አሁን እየተሰማኝ ያለው በቃ በሚያደርጋቸው act ኦች ናቸው። እሱም እኮ አለ እዩልኝ ልጄን አለ እኮ፣ በቃ ይፋ ወጣው እኮ እንዴት እንዴት እንደሚያደርገው፣ እንዴት እንዴት ትዳር ያለው ሰው እኮ ረጋ ይላል። በቃ የበፊት life ኣቸው ነበራቸው፣ ፍቅረኛማቾች ነበሩ። በቃ እሱን ነገር ገደብ ሰጥተውት ወጥቶ ትዳር ይዟል። እሷም ትዳር ይዛለች። ትዳር ከያዘች የእሷስ ባል ምን አይነት ስሜት ነው የሚሰማው? እሷስ ምን አይነት ስሜት ነው የሚሰማው? እንትና ማሪና ጥፋተኛ አይደለችም በዚህ ላይ። ምክንያቱም ለምንድን ነው እሷ ተነቀሰኝና ና አላለችው? ተነቀሰኝና ና አላለችውም። የተነቀሰው ራሱ ነው። ጥፋተኛው ማን ነው? በሁለቱም በኩል ቶፊቅ ነው። ቶፊቅ በጣም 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 ጥፋተኛ ነው። እንዴ ትዳርን የመሰለ ነገር አናክቶ የሰው ልጅ የበፊቱን ex ኡን ሄዶ የሚነቀሳት ጉድ ምን የሚሉት ነገር ነው እንዴ? እኔ ራሴ ብሆን አንድ ቀን አላድርም። አይደለም ሻንጤን ይዤ መውጣት ይቅርና፣ አይደለም እንትን ልል ይቅርና አይኑን ማየት አልፈልግም። አይኑን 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 ማየት አልፈልግም። እንዴ ቀልድ አለ እንዴ? እንዴ ነሽ? እውነት ወንዶች እኮ ተጨማለቁ። እኛ ላይ እኮ ፍጤጥ ብለው ነው እኮ በቃ ሽንታቸውን የሸኑብን በቁማችን። እንዴ ነሽና እንዴ ነሽና ሀገሬ ሶፊ በቃ አሁን ትክክለኛ ውሳኔ ወስናለች። በቃ ጀምራለች። ወደ ውጭ ልትሄድ ነው። የራሷን ህይወት ልትመሰርት ነው። የራሷን ኑሮ እንትን ልትል ነው። ካወቀችበት አሁን ነው በቃ። ታከሰች ታከሰች። ባለፈውም ታውቃላችሁ ተጣልተዋል። መልሶ ይቅርታ ብሎን ያስገባት ወደ ቤት እና አሁንም ደግሞ ድጋሚ እንደ ስህተት ሲሰራ በትንሽ ወር ውስጥ ይሄ ምን ይባላል? ምን ይባላል? እስቲ እናንተ መልሱ። ምን ይባላል? ብልግና ነው፣ ነውር ነው፣ አይደረግም። ትዳር ክቡር ነው። ትዳራችሁን አክብሩ። የምን መሽለጥለጥ ነው? ቆፍጠን በሉ ወንዶች። ምን ሆኗችሁ ነው እንደው እንደ እንትን የሆነ የተዝረከረካችሁት? እንዴ በጣም ከባድ ነው። በእውነቴ ነው የምነግራችሁ። የሴት ልጅ ልብ አትጉዱ። ሴት ማለት እኮ ሁሉ ነገር ናት። እናት ናት፣ እህት ናት፣ ሚስጥር ሸፋኝ ናት። ሚስት ማለት እህት ማለት እንዴ ምን ሆናችሁ ነው የተዝረከረካችሁት? ራሳችሁን ቆፍጠን ብላችሁ ትዳራችሁን ሰብስቡ። እዩ ትዳራችሁን። ምን የሚሉት ነገር ነው እንደዚህ አሁን? እውነቴን ነው የምላችሁ። ትዳራችሁን በቃ ትዳሬ ነው ብላችሁ ከያዛችሁ ወዲህ ወደዚህ ወደዚህ ማለት አያስፈልግም። ወደዚህ ወደዚህ የምታዩ ከሆነ ትዳራችሁ ይበተናል፣ ትዳራችሁ ይናጋል። የወደፊት ህልማችሁ፣ እቅዳችሁ ሁሉ ነው የሚፈርሰው። ምክንያቱም እሷ ካጠገባችሁ የለችም። እሷ ካጠገባችሁ ከሌለች ምን ብላችሁ ነው እናንተ እንትን የምትሉት እንዴ? እሱም ማሰብ አለባችሁ። እሱም ማሰብ አለባችሁ። ሴት ልጅ ደግሞ ታውቃላችሁ ብዙ ነገር ትፈልጋለች። ምክንያቱም እድሜዋ እየሄደ እየጨመረ ነው የሚሄደው። ልጅ ትፈልጋለች፣ ብዙ ነገር ትዳሯን ይዛ ቶሎ ቶሎ መምራት ትፈልጋለች። እናንተ ደግሞ እሱን ነገር ማሟላት አለባችሁ። እንዴ ትዳር ብቻ ምንድን ነው? ምን ፋይዳ አለው? ትዳር አለኝ ብቻ ማለት እወቁበት። ቆፍጠን በሉ፣ አክብሯት። ስትገቡ ግንባሯን ሳም፣ ስትገቡ ግንባሯን ሳም። ከሰው ጋር ያላችሁን ግንኙነት ለቀቅ አርግታችሁ ማታ ሲመሽ ወደ ቤት በጊዜ ወደ ቤታችሁ ትዳር አላችሁ። እንደዛ ነው ማድረግ ያለባችሁ። የምን መሽለጥለጥ ነው? እና ስለነበረን ቆይታ በጣም ነው ማመሰግነው። ክበሩልኝ። ሶፊዬም ደግሞ ጎበዝ ልጅ፣ አሁን በቃ ቁርጥ ውሳኔ ወስነሻል።
ውሳኔ፣ እሱ ለትዳር የሚሆን ወንድ አይደለም። ቁርጥ ውሳኔ ወስነሻል። በርቺ፣ ጠንክሪ የኔ ቆንጆ። መልካም የምታስቢውን በሙላ የመልካም ጊዜ ያድርግልሽ። የምታስቢውን እቅድ በሙላ ፈጣሪ አምላክ ያሳካልሽ ነው የምለው። ስለነበረን ቆይታ አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም ያርግልን። Bye።